ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን። ዛሬ እንግዲህ ጨረቃዎች የሉም፣ ቡታጅራ እና አዲስ አበባ ናቸው ተራርቀው እንግዲህ እስኪመጡ ያው ይናፍቁናል። ያው በመሀል እንግዲህ ወይ ብሩኬ ሀሚም ይለቁ ይሆናል እንጂ ብሩኬ ያው ስለሚቆይ እንግዲህ 3 ቀን 4 ቀን ሳምንት አልታወቀም። እዛ ድረስ ያው ቻናላችሁ ስለሚቀዘቅዝ ብቅ ማለታችሁ አይቀርም እና ስለዚህ ዛሬ እንግዲህ እስቲ ፍፄና ሰምሪ ሳምሪ ነው ሰምሪ መታለች የብሩኬ እህት። ፍፄ እንግዲህ prank አድርጓታል። ለምን መጣሽ? እነሱ አልፈቀዱም። ቡታጅራ ይዤሽ ልሂድ ምናምን እያለ አዝጓት ነበር። ትንሽ ደስ ይላል። ፍጽዬ prank ማንጋው ለህ ጀመር ሀሚ ጋ አይደለ ውሎ ስለዚህ ደስ ይላል። በሁለተኛ ነገር ደግሞ ስለ ሶሲም አንስተዋል። ሳምሪም መግቢያው ላይ እንግዲህ ተስማሙ፣ ትላልቅ ሰዎች ናችሁ፣ ሴት ልጅ ብልሃት ናት ብላለች ሳምሪዬ። በዚህ መሀል ሀሚዬን ብትመክሪልን ስለ ሴት ልጅ ብልሃት ጥሩ ነበር። ሀሚዬ ምንም አላወቀችበት አያያዝ ሀሚዬ ብትመክሪያት ጥሩ ነበር። እንግዲህ እኛም ተመክረው ምከሩ ብለው ደክሞናል። እንግዲህ ሲቀጥል ደግሞ እንግዲህ ፍፄ የሚያረኩት ነገር ተሳስቻለሁ እኔ ሶሲና ጋር እንደዛ ባልጀምር ማለት ያው ቪዲዮ ምናምን ነው እንጂ ሌላ ነገር የለም። ተናግረዋል። መጀመሪያም ባልጀምር ዳኒም በልክ ታውቃላችሁ፣ የዳኒና ፍፄ እንዴት እንደ ድሮ ብሩኬ ሊዲያ እንዳመጣው ሀሚ ቡስን ነው ቡስ ቅዱስ እንዳመጣችሁ ፉክክር ነው የያዙት ሁለቱ እንጂ ሁለቱ ይዋደዳሉ። ራሱ ሶስናም እየቀናች ነው። ይሄ ይችኛዋ ልጅ ባመጣ ሰዓት ዳኒ እየቀናች ነው ታስታውቃለች። ሁለቱም ፍቅር አለባቸው። 5 4 አመት ቀላል አይደለም እንዴ! ሰው በአንድ ወር እንኳ መቆየት ትልቅ ነገር ነው። እንኳን ይሄን ያህል አመት እንዴ! ሁለቱም ዋጋ ከፍለው ብዙ ነገር ያሳለፉ ናቸው። ቢስማሙ ደስ ይላል። እንግዲህ ፍፄም ቆጭቶታል። እኔ እሷ ጋር ባልሆን ዳኒም እንዳይነት ነገር አያረግም ነበር። በሱ ይቀናናሉ አለ ይዋደዳሉ። እውነት ነው እህቶቼ፣ የሚቀናና ሰው የሚዋደድ ሰው ነው። ልንገራችሁ ቅና ልክ አሁን ብሩኬና ሀይሚ አሁን የሚባለው እንግዲህ ብሩኬ አሁን ከታረቁ በኋላ አሁን በብሩኬም ጠቀስ ስላርግ ውጭ ሀገር ፍቅረኛ ያለችው እየተባለ ነው፣ ደግሞ እየተናፈሰ ነው። ይህችን 3 ቀን ሀሚና እየሸወዳት ነው። ሀሚን እየተጫወተባት ነው። ሀሚ ታሳዝናለች። ሁሉም በየእንትኑ እየለፈለፈ ነው። እኛም ግራ ገብቶናል። ብሩኬ ደግሞ እንደ አይነት ሰው አይደለም። ብሩኬ ደግሞ ውጭ ሀገር ፍቅረኛ ቢሆን ይነግራታል እንጂ ሀሚ እንድትጎዳ አይፈልግም። ሀሚ ደግሞ ብሩኬ ፍቅረኛ መሆኑን ካወቀች ትርቃለች። ጀግና ሴት ናት። እንዲህ እየተለማመጠ ሌላ እሱ ሌላ ፍቅረኛ ይዞ ህይወቷን ጊዜዋ የምታቃጥል ሴት አይደለችም። እኛ ምንም አንዳንዱ የማያውቀውን እየቀባጠረ ነው። ሀሚ ጭንቅላቷ እንዲነካ ሀሚ ሌላ ነገር እንድታስብ እያረጓን ነው። ለምን ተዋደዱ? ለምን ተስማሙ? ይችን ሰሞ ይኸው ፍቅሩ ነዋል። ለምን ታረቁ ነው የሁሉ ዘዴ እየፈጠሩ። ስለዚህ እባካችሁ ከተቆጠቡ ተቆጠቡ። በርኮ ማንንም አይፈራ ፍቅረኛ ካለው አለችኝ እኔ ሀሚ ፍቅረኛ አይደለችም ይላል። አለቀ። እነሱ ሁለቱ ራሳቸው ተስማምተው ተፋቅረው ተዋደው እየኖሩ ነው። እኛ ምን አገባን? የምን ቤት ነን? ኧረ ተው ልጅቷ ገና ልጅ ናት። ጭንቅላቷን አትበጥብጡ፣ ስራዋን ትስራበት። ኧረ እንደው አፋችሁ እንደው ሀሚ የሚባለው ስም ስትጠሩ ይዝጋችሁ። እውነት ኧረ ቢስሚላ ልጅቷ እውነት መቀመጫ ሳጡ። አሁን ደግሞ ማለያ ሲያጡ በዚህ መጡ ደግሞ ታያችሁ፣ ሌላ እንድታስብ ጭንቅላቷ በጣም ያሳዝናል። እና ስለዚህ ፍጽዬም ቆጭቶታል። ማስማማት አለብኝ። አንድ ጊዜ ሰክራ ነበር እያለቀሰኝ፣ ደግሞ ባለፈው ሲጃራ እያጨሰኝ ነበር ሶስና። ይሄ ምንድን ነው? ፍቅር ነው። የማትወደው የማትፈልገው ብትኖር ይሄን ማድረግ የለባትም ነበር። እንግዲህ ሶስናም ትንሽ ለፍፄ ስሜት አለኝ እንዴት ልንገረው ብላለች። ከሰማችሁ የሲጃራ ውለት ፍጽዬ ደግሞ እንደ አይነት ነገርም ጭራሽም ምንም ቦታ ምንም አላሰበው በዝም ብሎ እንደ ጓደኝነት ነበረ። ሲጀመር ልክ ብሩኬ እንዳሰቃየው ዳኒ ለጓደኛው ለመበቀል ነው እንደዚህ ያደረገው እንጂ ፍፄ ሶስት እናንፈልጓት አይደለም አጠቃላይ።
ስለዚህ እህቶች ግራ ያጋባ ነገር ነው። እንግዲህ እንዴት ነው የማስተካክለው ብሏል። ዳኒም ደግሞ እኔ ህይወቴን እየኖርኩ ነው አልፈልግም ሶስናም ብሏል። ሶስናም እንደዛው አልፈልግም ዳኒን ፍፄ ጋ ፍፄ ጥሩ ሰው ነው ብላለች። በመሀል ደግሞ ፍጽዬ ለማስታረቅ ይኸው ሳምሪንም አግዥኝ እያለ ነው። ወዴት ነው እንዴት ነው? አብረን እናያለን። እንግዲህ አላቅም። እንግዲህ የሁለቱ ልብ ራሳቸው ያውቃሉ። ሶሲም ማን ነው ዳኒ የምታፈቅረው ከሆነ ዳኒም ደግሞ ትክክለኛ የሚያፈቅራት ከሆነ ይታረቃሉ። ግን ሁኔታቸው አላቅም፣ ተስፋ ያስቆርጣል። ተስፋ የቆረጡ ይመስላሉ ሁለቱም። የሶስና እህት መልሰሽ እሱ ጋር አትታረቂም ከአሁን በላይ ብላለች። ብቻ እንግዲህ ፍጽዬ አንተ ምንም ያጨናንቅ ነገር የለም ወንድሜ፣ ምንም እሷ አንተ እንደማትፈልጋት በጓደኛ እንደሆን ተስማሙ ብለህ ሶስት አራቴ ተመላልሰሃል። ስለዚህ ዝም ብሎ ደግሞ ስም ሊሰጥ አይሆንም። እሳ መጀመሪያ ተሳስተሃል። አንተ ባልጠፋ ሴት እሷ ጋር ሄደህ ቪዲዮ መስራት የለብህም ነበር እያወቅክ ማለት ነው። እሱ ላይ እኛ ደግሞ ለጓደኛው ለብሩኬ ሊበቀልለት ነው። ፍጽዬ ጀግና እያልን አመስግነሃል አመስግነንሃል። አንተ ደግሞ የነገር ይመጣል ብለህ አላሰብክም። አሁን ደግሞ ሶስዬ አንተን ወድሃለች። እንግዲህ ፍጽዬ ቻለው ተወጣው።